ኢየሱስ ከአብ የተሰጠኝ ኢየሱስ ትልቁ ስጦታ ኢየሱስ አንተን ያገኘው ለት ኢየሱስ ቋጠሮ የተፈታ ኢየሱስ ከአብ የተሰጠኝ ኢየሱስ ትልቁ ስጦታ ኢየሱስ አንተን ያገኘው ለት ኢየሱስ ቋጠሮ የተፈታ። ሰላሜዋ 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 ሰላሜ ነጌታ እረፍቴን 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 ጌታ የውስጤ ሰላም የልቤ ደስታ ሆነህልኛል ጠዋትና ማታ።
በእግዚአብሔር ሰው በሐዋርያ ህነሽም ኢትዮጵያ በፌስቡክ፣ ዩቱብ፣ ቲክቶክ እንዲሁም ኢንስታግራም አካውንታችንን add በማድረግ መደበኛውን በአማርኛ አገልግሎት የጸጋው ተካፋይ ይሁኑ።
ሻሎም የጌታ ቤተሰቦች፣ ከትንሣኤ በኋላ ተደጋጋሚ ስለ ኃጢአት፣ ተደጋጋሚ ስለ ሰይጣንና አሰራሩ፣ ተደጋጋሚ ስለ የሰው ጽድቅና ስራ መናገር ማለት ለሰው ልጅ ለሚሰማው ሁሉ አንድ ሰይጣን አግዝፎ እንዲያየው፣ ሁለት በጽድቅ እንዲኖር ይታገርና እንዲወድቅ የሚያደርገው፣ ሶስተኛው ደግሞ ያለመቻሉ የሚያሳየው ስለሆነ ከዚህ ብንርቅ መጽሐፍ ቅዱስ በአዲስ ኪዳን ከትንሣኤ በኋላ መስበክ ያለብን ስለ ልጁ ስለሆነ ሮሜ 1:4 ወደዛ ብንመጣ አስተምሮቻችን፣ ስብከቶቻችን፣ መዝሙሮቻችን ብናስተካክል ለሰዎች ይጠቅማል ብዬ አስባለሁ። ይህ ለሁሉ ሰው ሳይሆን ቃሉ ለምንሰብክ ሰዎችና ለምንሰማ ጠቅላላ ያስፈልገን ሆኖ ይሰማኛልና በደንብ ይሄን ነገር ማየት ይገባናል። ምን እየሰማን ነው? ምንስ እየተናገርን ነው? ክርስቶስ አጉልተን ብናሳይ ለሰው ሁሉ ይጠቅማል። ሻሎም ሻሎም የጌታ ቤተሰቦች፣ ዛሬ የምናየው የእግዚአብሔር ሐሳብ እምነት ያለው ሰው ማን ነው? I think በልማዳችን ተደጋጋሚ በቤተ ክርስቲያን ካየነው እንዲህ አይነት አነጋገር እናገራለን አይደል? እሱ እምነት አለው፣ እሷ እምነት አላት፣ የእሱ እምነት ታላቅ ነው፣ እሷ እምነት ግን ምናልባትም ደከም ያለ እምነት ስላላት የሚል አነጋገር ይዘወተራል። መነሻው ይገባኛል። አስተዳደጋችን ሆኖ አንዳንዶቻችን ደግሞ ከአራት ወንጌሎች አየ ማቴዎስ 28 አለው፣ ማርቆስ 16 አለው፣ ሉቃስ 24 ሆኖ 21 አለው፣ ደግሞ ወንጌል ዮሐንስ ከ95 96 ምዕራፎች ካየናቸው ከክርስቶስ ከመስቀሉ በፊት እምነትሽ ትንሽ ነው፣ እምነትሽ የጎደለ ነው፣ እምነትህ ታላቅ ነው ይል ነበር። እዩት፣ ከመስቀሉ በፊት። ከመስቀል በኋላ ከትንሣኤ በኋላ እንዲህ አናገኝም። ሮሜ 15:1 ያለው በእምነት ደከም ያለ ወንድም የሚለው እምነት አይደለም። ስጋ የሚበላ ጎመን ደግሞ የሚበላ የሚል ክርክር በተነሳ ጊዜ በእምነቱ የደከመ የሚለው በመረዳቱ የደከመ ለማለት ነው። Understand his or her understand or their understand ለማለት ነው። የእሷ የእሱ ወይ የነሱ መረዳት ነው እምነት ያለው እንጂ በአዲስ ኪዳን እኛ አማኞች የተባለን እምነት ስላለን እምነት የሌለው አማኝ የለም። መጽሐፍ ይናገራል። ሮሜ 12 ቁጥር 3 ሲናገር ለእያንዳንዳችሁ የተሰጠ እምነት እንዲያውም ለበሉ ትክክለኛ ወይ የተስተካከለ ወይም እኩል አይነት እምነት ነው የተሰጠን። በጣም ይገርማል። በጣም ይገርማል። የተሰጠን እምነት አጉልቶ ሲያሳየን ማን ነው? ፔተር ሁለተኛ ጴጥሮስ 1 ከ1 እስከ 3 ለሁላችን የተሰጠች የተከበረች እምነት ይላል። አይገርማችሁ? ለሁላችን የተሰጠች የከበረች እምነት። እኔ ልጽፍላችሁ አስቤ ነበር ስለ ብዙ ነገር አለ። ይሁዳ አንድ ምዕራፍ ነው ያለው። ይሁዳ እንግዲህ የጌታ ኢየሱስ ክርስቶስ ወንድም ብሎ ነው የሚጀምረው አይደል ወገኖች? እዛ ላይ የይሁዳ የጌታ ኢየሱስ ክርስቶስ ወንድም ሐዋርያው የጻፈልን ይሄ ነበር። ከቁጥር 1 እስከ ቁጥር 18 ካያችሁ ስለ በስጋ የሚገለጡ አሕዛብ ሆኖ አማኞች ሆኖ church የተቀላቀሉ እነሱ ማዕድ የሚያበላሹ ክፉዎች ደመና አትኮል ዝናብ የሌላቸው ደመና ብሎ ብዙ ነገር ስልጣናት ይሳደባሉ እያለ ይናገራቸዋል። ህልም አልመናል ብሎ የጸጋው መልእክት ያራክሳሉ ብሎ ይናገራል። 19 ግን እናንተ ግን ብሎ ወደኛ ይመጣል። በተቀደሰች እምነታችሁ በመንፈስ ቅዱስ የጸለያችሁ ራሳችሁ ያነጻችሁ ራሳችሁን ጠብቁ። በተቀደሰች እምነታችሁ። አየህ፣ ለኛ የተሰጠ እምነት የረከሰ እምነትም አይደለም፣ የተቀደሰ የተፈጸመ እምነት። ይሄ የተቀደሰ ስላችሁ እዛው ቦታ ላይ ይሁዳ 1:3 ካያችሁት እኔ ልጽፍላችሁ ያሰብኩ ሌላ ርዕስ ነበር አለ ይሁዳ ራሱ ሐዋርያው። ግን ሁላችንም ለሁላችንም የተሰጠች እምነት አድርገን እንድንጋደል አሁን ጻፍኩላችኋል። ገድሉ የጠራው በእምነታችን ነው። ስለዚህ የይሁዳ አንደኛ ምዕራፍ ብቻ በሁለት ስፍራ ምን ብሎናል? እምነት እንዳለን ተናግረዋል። ያቺ እምነት ውልውል፣ ፍርሃት፣ ጥርጥር የሌላት እምነት ነች። ሁለተኛ ጢሞቴዎስ 1 ከ4 እስከ 7 ካያችሁት ያ እምነት ያቺ እምነት ባንተ አለች።
በእናትህ ነበረች፣ በአያትህ ደግሞ ነበረች። አያችሁ፣ እየተተላለፈ የመጣ እምነት ነው ማለት ነው። አያቶ ለጢሞቴዎስ ለእናቱ ጢሞቴዎስን ጌታ አስቀበለቻት ማለት ነው። ጢሞቴዎስ ደግሞ እናቱን አስቀበለችው። ስለዚህ የተተላለፈ መልእክት ነው ያለው ማለት ነው። እምነቱ ምን ነው የሚለው ግን ጥርጥር የሌለው እምነት። ጥርጥር አእምሯችን ሊኖር ይችላል። ፍርሃት አእምሯችን ሊኖር ይችላል። ድንጋጤ አእምሯችን ሊኖር ይችላል። በመንፈሳችን ዳግም በተወለደ የኛ ማንነት የተቀመጠ እምነት ግን ፍርሃትም የለውም፣ ጥርጥርም የለውም። ለዚህ ነው ገላትያ 5:22 ምን ነው የሚለው? የመንፈስ ፍሬ ግን ይላል። አሁን እሷ ጋር small letter s ነው የሚላት፣ የመንፈሳችን ፍሬ ነው። መጽሐፍ ቅዱስ ሶስት መንፈሶች ይናገራል። የሰይጣን መንፈስ፣ የእግዚአብሔር መንፈስ፣ የሰው መንፈስ። የምንለይበት አንድ መንገድ በትግርኛችን አንዳንዱና አማርኛ በተለይ መንፈስ መንፈስ ብሎ የሚጠራው አለ። በሶስት መንገድ ልንለየው እንችላለን። አንዱ አውዱ የጠበቀ ከሆነ፣ ከላይ እስከታች አውዱ ጠብቀን ካገኘነው የማን መንፈስ መሆኑ ይገባናል። ሌላው ስራው፣ በዛው መንፈስ የተሰራው ስራ የማን መሆኑ ይገባናል። ሶስተኛው ደግሞ በእንግሊዝኛ ቋንቋ capital letter S ካለ ስለ መንፈስ ቅዱስ ነው። Small letter s ግን የሰው መንፈስ ወይ የሰይጣን መንፈስ ነው የሚያወራው። እና እዛ ገላትያ 5:22 በመንፈሳችን ያለ ፍሬ ሲናገር እምነት፣ what you call ፍቅር፣ ትዕግስት ካለ በኋላ እምነት ይላል። እምነት በመንፈሳችን አለ። ለእያንዳንዱ ሰው የተሰጠው እምነት ደግሞ ትክክልና እኩል ነው። ስለዚህ ነው ኤፌሶን 2:8 በጸጋ በእምነት ነው የዳናችሁ። ይህ ደግሞ የእግዚአብሔር ስጦታ እንጂ ከእናንተ አይደለም። ስጦታው ጸጋው ከእግዚአብሔር እምነት ከኛ የሚሉ ሰዎች አሉ። ነው እዛ ጋር የተናገረው ስጦታው ሁለቱ ጸጋውም እምነቱ። እንዲያውም በትክክለኛ version በጸጋ በኩል የተሰጣችሁ እምነት ነው የሚለው። ወንጌል ዮሐንስ 1:14 ወይ ወንጌል ዮሐንስ 1:17 እንዳለው ማለት ነው። እውነትና ጸጋ በክርስቶስ መጣ የሚለው ነው። The truth which is grace comes through Moses ነው የሚለው። ይህ ማለት ነው ትክክለኛው ጸጋ ማለት ደግሞ እምነት፣ ትክክለኛው what you call እውነትና ጸጋው የሚለው ትክክለኛው እውነት እሱ ደግሞ ጸጋው በክርስቶስ መጣ ነው የሚለው። እና እዚህ ላይ በጣም ማስተዋል ይገባናል። እንዳለው አንዳንድ ጊዜ እንትን አድርጎ ጠጋ አድርጎ ለምሳሌ ሮሜ 5:17 ምን ነው የሚለው? ትርፍ ጸጋ የተሰጠውና ጽድቅ የተሰጣቸው በህይወት ይነግሳሉ የሚለው ቃል እዛው የሚለው በጸጋው በኩል through grace በጸጋው በኩል ጽድቅ ለሰጣቸው ነው የሚለው። እንደዚህ ብሎ ነው በእንግሊዝኛ በተለይ Amplified Version፣ New King James Version፣ Living Bible የሚያብራራው። እኔ የፈለግኳት ግን ዛሬ ለእያንዳንዳችን እምነት ተሰጠ። አይገርማችሁ? ምን አይነት እምነት ነው የተሰጠን? ገላትያ 2:20 ሲናገር ሐዋርያ ጳውሎስ እኔ ያለሁት በወደደኝ ባፈቀረኝ ህይወቱ በሰጠኝ ካለ በኋላ በሱ እምነት ነው ያለው። እሱን በማመን አይደለም። Right now I am here by the faith of Jesus Christ ነው ያለው። በኢየሱስ ክርስቶስ አይነት እምነት እንጂ ክርስቶስን በማመን አይደለም። የተለያየ ነው ይሄ። ይህ ስታዩት ሁለተኛ ጴጥሮስ 1 እስከ 3 የከበረች እምነት የሚለው ይሄ ነው። ስለዚህ ሮሜ ደግሞ 3:24 እስከ 26 ካያችሁት ይሄ ነው የሚያብራራው። የተቀበልነው እምነት የማን እምነት ነው? የኛ እምነት አይደለም፣ የፈጠርነው አይደለም። የተቀበልነው እምነት የክርስቶስ በዚች ምድር ያለ ይሰራባት የነበረ እምነት ነው የተቀበልነው። ለዚህ ነው ወንጌል ዮሐንስ 14:12 ሲናገር እኔ የማደርገው ተአምር ታደርጋላችሁ፣ ከዚህ በላይም ታደርጋላችሁ እና ሰጥቶናል። የሚያደርግበት እምነት የምናደርግበት እምነት ሰጥቶናል። ስለዚህ አንቺ፣ አንተ፣ እኔ በህይወት ደከምከም ብንልም እምነት አለን። አጋንንት መምታት፣ በሽታን መምታት፣ atmosphere ኡን መቀየር፣ እኛና ሌሎችን የሚሆን እምነት በውስጣችን አንድ force፣ አንድ ኃይል አለ። እምነት የሚባል አለ። እምነት የሌለው አማኝ የለም። በአእምሯችን ተስፋ ልንቆርጥ፣ በአእምሯችን ልንደክም፣ በአስተሳሰባችን ሁኔታውን አይተን hopeless ልንሆን እንችላለን። ግን እምነት የለንም ማለት አይደለም። እሳት ስለተደጎለ ብቻ ስለተሸፈነ ብቻ የለም ማለት እንደማይቻል ሁሉ በተደጎለው እምነታችሁ መንቀሳቀስ ትችላላችሁ። እናንተ የተባረካችሁ ናችሁ። እምነት የሌለው አማኝ የለም። ስማችን ራሱ አማኞች ነው። አማኞች ነው። ለእያንዳንዱ ሰው እምነት አለው። የተሰጠን እምነት ደግሞ ለሁላችን ትክክልና እኩል ነው። ለአንዱ ሌላ እምነት አልሰጠውም። ይሄ አንደኛ ቆሮንቶስ 12 ከ7 እስከ 11 ያሉ ዘጠኝ ስጦታዎች ለአንዱ ለአንዱ እምነት የሚለው እሱ ሌላ ስጦታ እምነት ሆኖ ሌላ ነው። እንዴት ነው በህይወታችን የገባ የክርስቶስ እምነት ካልን ግን ሮሜ 10:17 faith comes by hearing and hearing the word of God። በክርስቶስን በማመን የክርስቶስን ቃል በሰማን ጊዜ አሜን ባልን ጊዜ ወደኛ መጣ። አሁን የሚሰራው አሁን የሚንቀሳቀሰው አንዱ መንገድ ቀጣይ የክርስቶስ መልእክት ስንሰማ ነው። ስለዚህ እምነት የሌለው አማኝ የለም። በ church መጥቶ እምነት ስለሌለባት ነው እምነት ያልተፈወሰ ነፃ ያልወጣ እኔ አገልጋዩም የአገልጋይ እምነት አማኙ እምነት ለሁላችን አለ። እምነት አልሰራም ሌላ ነገር ነው፣ መኖር ግን ሌላ ነው። ባንክ ያለ 1 ሚሊዮን ዶላር አዛ አለ አላወጣሁም አልሰራም ሌላ ጉዳይ ነው። መኖሩ ግን እርግጠኛ መሆን አለብን። ስላልሰራ የለም ማለት የለብንም። መንፈሳቸው ላይ እምነት አለ።
ከአንተ ጋር እምነት አለ፣ ውስጥሽ እምነት አለ፣ ውስጤ እምነት አለ። ብዙ ነገር መስራት የምንችል ሰዎች መሆናችን ራሳችንን ማመን ይገባናል። አንዳንድ ጊዜ ሰዎች ይሉናል፣ የሆንከውን ያለፍከውን የምታልፍ ያለውን ከእምነት ማነስ ይለዋል። አንዱ ሌላው ደግሞ የሚበለጽገውም የሚባረከውም ምለው ከእምነቱ የተነሳ ይላሉ። ለነገሩ በረከት ብሎ የሚጠራ አንድ ሰውዬ እንጂ በረከት አንድ ንብረትና ዕቃ አይደለም። ስሙ ደግሞ Christ ይባላል። እዚህ ጋር በማመን ነው የክርስቶስ አንድ በረከታችን የክርስቶስ እምነት ማግኘታችን ነው። ጌታ ይባርካችሁ። እዚህ አንድ አራት አምስት ነገር ልናገር እንደነገርኳችሁ ነው። በአጭር ጊዜ በአማርኛ የሚጀመር Bible school ለማግኘት ኬብሮን Amharic Bible School ታች ያለው @gmail.com ተመዝገቡ ወይ በዛ ያለ ቴሌፎን ቁጥር መመዝገብ ትችላላችሁ። እፈልጋለሁ እኔ ማለት ትችላላችሁ። ሌላ መጽሐፍት ናቸው። 20 መጽሐፍት አሉ። ሶስት በእንግሊዝኛ ናቸው። What's My Future፣ Spiritual Warfare and the Great Benefits of Praying Tongues የሚለው ታላላቅ ጥቅሞች በልሳን መጸለይ፣ የኔ ነገ ምንድን ነውና መንፈሳዊ ውጊያ የሚለው በ Amazon.com ገብታችሁ Apostle ሕነሽም ወይም ሕነሽም ብላችሁ ማግኘት ትችላላችሁ ማለት ነው። ተከታተሉን። ጌታ ይባርካችሁ። ሻሎም።
በእግዚአብሔር ሰው በሐዋርያ ህነሽም ኢትዮጵያ በፌስቡክ፣ ዩቱብ፣ ቲክቶክ እንዲሁም ኢንስታግራም አካውንታችንን add በማድረግ መደበኛውን በአማርኛ አገልግሎት የጸጋው ተካፋይ ይሁኑ።